ህወሀት በጦርነቱ ምክንያት የተቸገሩ ዜጎችን ለመደገፍ ወደ ትግራይ የሚላከውን ሰብአዊ እርዳታ የመቀማት ልምዱን እያስቀጠለ መሆኑን የቀድሞ የአውሮፓ ዲፕሎማት ተናገሩ። የኢትዮጵያ ጉዳይ በቅርበት የሚከታተሉትና በኢትዮጵያ የፊንላንድ አምባሳደር የነበሩት ሲሞ ፓርቪያን ከኢዜአ ጋር በነበራቸው ቆይታ እንደገለጹት፣ ህወሀት ለወታደራዊ ግጭቶች ረሃብን እንደ መሳሪያ የሚጠቀም ድርጅት ነው ብለዋል። ህወሀት በ1980ዎቹ ሲያደርግ የነበረውን የትጥቅ ትግል ወቅትም ይህን ተግባር መፈጸሙን አስታውሰዋል። አሁንም ቢሆን ህወሀት ሴቶችን፣ ህጻናትና አዛውንትን ለመታደግ ወደ ክልሉ የሚላክ ሰብአዊ እርዳታን እየቀማ ነው ብለዋል።
The TPLF is expert using
ህወሓት ረሃብን እንደ መሳሪያ በመጠቀም ልምድ ያለው ድርጅት ነው። ይህንን ተግባር ደግሞ በ1980ዎቹ ከኮሎኔል መንግስቱ ጋር በሚዋጉበት ጊዜ አረጋግጠዋል። የራሳቸውን ህዝብ አስርበው ራቡን እንደ መሳሪያ ይጠቀሙበታል። ይህንን ነው ሲያደርጉም የቆዩት።
Competence to do it.
በወቅቱ በ1977 ዓ.ም በረሃብ የተጎዱ ወገኖች ስም የተገኘ 100 ሚሊዮን ዶላር ውስጥ 95% ለትጥቅ ትግል እንደዋለ አስታውሰዋል። ዲፕሎማቱ የኢትዮጵያ መንግስት የተኩስ አቁም አውጆ የሰብአዊ እርዳታ ወደ ክልሉ እንዲገባ መደረጉ ህወሀት የተዛባ መረጃ እያሰራጨ አድርጎታልም ብለዋል።
Blockade of aid has been kind of a disinfo success for TPLF. They say that
እርዳታ ካልገባ ለህወሓት ትልቅ ዕድል ነው። ምክንያቱም እርዳታ ተከለከልን ብለው ህዝቡን በቀላሉ ያነሳሳሉ። አሁን ግን የመንግስታቱ ድርጅት የኢትዮጵያ መንግስት እርዳታ እንዲገባ ተባባሪ መሆኑን አረጋግጧል። እርዳታ በአግባቡ እየተጓጓዘ ነውም ብለዋል። ስለዚህ ይህ ፕሮፓጋንዳ አይሰራም ማለት ነው።
It is the TPLF who is blocking it.
አሸባሪው ድርጅት ሰብአዊ እርዳታን ከንጹሐን ቀምቶ ለተዋጊዎች ሊያከፋፍል እንደሚችልም አንስተዋል። ህወሀት ምግብ ብቻ ሳይሆን ከ1000 በላይ ተሽከርካሪዎችን፣ ነዳጅና መድኃኒቶች ጭምር ወስዶ ለተዋጊዎች መስጠቱና ለግጭቱ ማስፋፊያ መጠቀሙን ተናግረዋል። ይህ ብቻ ሳይሆን ህወሀት ሁሌ ራሱንና የትግራይን ህዝብ ተበዳይ የሚያስመስል ፕሮፓጋንዳ የሚያናፍስ ድርጅት እንደሆነም አክለዋል።
There is also already this propaganda in the media that Tigray is
እንዲሁም በየሚዲያም ትግራይ እንደተከበበች ተደርጎ ፕሮፓጋንዳ አለ። ሙሉ በሙሉ በአፋርና በአማራ የተፈጸመውን በተመለከተ ዝምታ አለ። በጣም ከባድ ችግር ነው ያለው። በሁለቱ ክልሎች ሚሊዮኖች ድጋፍ እያገኙ አይደለም። ለትግራይ እርዳታ እንዲደርስ ጫና ይደረጋል። በአፋርና በአማራ ግን እየሰማን አይደለም።
Enough about Afar and Amhara. And this is true also for the other humanitarians.
ዲፕሎማት ሲሞ መደበኛ መገናኛ ብዙኃን የህወሀት የተሳሳተ መረጃ የሚያጋልጡ ስራዎችን በአፋርና አማራ ክልል ሰብአዊ እርዳታ እንዲደርስ መረጃ መስጠት እንዳለባቸውም አመላክተዋል።